ምንድን ነው?
ያለፈው አያቷ በዚህ
ወደዛ አሳያቸው።
ያውልህ እኔ አንበሳ።
እኔ እስከልና ቦንድ እኔ ነኝ በል።
አዎ እኔ ነኝ፣ እኔ ነኝ። ተጠቀሙ፣ ግዙ። ውድ እኮ ነው።
ስንት ነው ግዙ?
ኧረ ውድ ነው፣ ውድ ነው።
ይሄ አፍንጫው የተሰበረ
ሁሉ ሁሉ እኮ ነኝ። አየኸው፣ ሁሉ ነኝ፣ ሁሉ ሁሉ ነኝ።
እስቲ በደንብ ያዘው፣ በደንብ ያዘና።
ኧረ አርገው ነበር እንደዚህ አርጌው ይላት ነበረ እንደዚህ አርጌው እንደዚህ አዎ ያምራል ሽን ይላሉ እንደዚህ ሲያዩዋት ትምህርት ቤት ኧረ በጣም ያምራል ይሏታል።
እንደዚህ እስከሉን።
እንዴ አዎ።
ያምራል ይላሉ። አጽም የሚያምርበት ዘመን አየህ። ይኸው እዚሁ ተገኘ። የዛሬው ትምህርታችን እዚሁ ተገኘ።
የኛ ቁጭ ብለን ነበር እኮ ስንሰማ ቁጭ።
እስቲ ልበሰው።
አድፍጠ ኧረ አሳይሃለሁ። በደንብ ነው የማሳይህ። ቆይ ላሳይህ። እንዴ የእሱ ሻርፕ ነበረ። ተመልከት፣ እንደዚህ ነው በቃ ወንዱ ሴቱ ይለብሰዋል። እንደዚህ እያደረገ በቃ ጎበዝ አይደለሁም? ጎበዝ ነኝ።
ጎበዝ ነህ።
አዎ በቃ ወደዚህ ወደ እኔ እየመጡ እኮ ነው አሁን። በቃ ኮፍያው ምኑ ስትናገር ነበር እኮ እዛ አድፍጬ ነበር ቁጭ ብዬ ሰማ ነበር።
ምን ያደርጋል አሁን ይሄ?
ቆንጆ ነው ዋ ቆንጆ ነው። እሷ አትፈልግም፣ እሷ አትፈልገው።
አንተ ነው የገዛው?
አዎ እኔ ነኝ፣ እኔ ነኝ። ታዳምጣለች እሷ።
ሰይጣንና አጋንንት ነው።
ሰይጣን ሰይጣን አዎ ግጥም አድርጌ ሰይጣን ነኝ።
ሰይጣን።
ታዳምጣለች ታባቷ።
ዓለማችን የዚህ መንፈስ አዚም መኖሪያ ነው። አሁን እንደዛ ነው፣ ወደዛ ነው የምንሄደው። እድገታችን፣ ቴክኖሎጂያችን፣ ይሄ ሁሉ ምልክቶች ያሉበት ነው። ወደፊት ሞባይሎችም ሁሉ በዚሁ አይነት አካሄድ በመጀመሪያ ደብቀው ከዛ በኋላ ደግሞ ጫማህም ፓንትም ከኔተራውም ምኑም ይህንኑ የሚያመለክቱ ናቸው። አይነ ጥላ ይመቸዋል። የመቃብር መንፈስ ነው የያዘህ፣ ትደነዝዛለህ። የዩኒቨርሲቲ ተቋምም ሁሉም እነዚህ ምልክቶች ያሉበት ይሆናል። ራሱ ገና በደንብ በቃ እንደዚህ ነው። እሺ አሁን በል ቶሎ ተንበርከክ፣ ፈጥና ውጣ። ሰይጣን አጋንንት ነው።
ሰይጣን ነኝ። እሷ አታርፍም፣ እሷ አታርፍም። የእናቷ ታሪክ ታውቃለች። እናቷ ሄዳ መቃብር ላይ ቁጭ ስትል ታያት ነበረ ትንሽ እያለች። ወይኔ እናቴ ምን ሆነሽ ነው ስትይ አታውቂም ትላታለች። ከዛ ወዲያ እሷን ስትከተላት ስትከተላት ሁሌ እንደውም ትከተላት እናቷ።
በጣም አፍለምት አፍለምት። ስንት ናት? ስንት ነህ?
እኛ አራት ነን።
አራት ነን። ስም በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ቶሎ ቶሎ በል ሰባት። ይሄን እንወደዋለሁ አለ እኮ። ተነሽ እስኪ። ይሄ የለበሽው ማን የገዛው?
እኔ ነኝ የገዛሁት። እኔ ነኝ የገዛሁት።
አንቺ ነው የገዛሽው? እስካል እኮ ነው።
መጽሐፍ ሳነብ ነው ያወቅሁት።
ይሄ አረንጓዴው መጽሐፍ የዚህ ምስጢር ታሪክ ያለበት ነው። መሰረታዊ ምንጩ ግን ያው ከእስራኤል ነው የሚነሳው። ሁሉም ነገር ከእስራኤል ከዚህ ከአይሁዱ ዓለም ነው የሚነሳው። ይሄ ቦኑም ምኑም ኢሉሚናቲውም ባፎሜቱም Skull and Bone ኡም secret society ውም ምስጢራዊ ህብረተሰቦች የሚባሉ አሉ። በእኛ ሀገርም ምስጢራዊ ህብረተሰቦች የሚባሉ አሉ። እንደዚህ እነሱ ምንድን ናቸው? ሌሊት እንደ አውሬ የሚወጡ ማለት ነው። አንዳንድ ሰው ይበሉና መቃብር ከገባ በኋላ ሌሊት ይመጡና እነሱ ናቸው የያዙት፣ ነፍሱን ይይዙታል። ከዛ በኋላ ከቤት ከመቃብር አውጥተው ለ7 ዓመት አገልጋይ እንዲሆን ያደርጉታል። መጀመሪያውኑ አልሞተም እኮ፣ ሞተ ብለን እኛ እንቀብረዋለን። እነሱ ጋር ነች ያች የምትያዘው። ይሄን ያህል ነው ምስጢራዊ ህብረተሰቦች ይባላሉ። እና በአይናችሁ ስታዩ ዘመዳችሁ የሆነ ነገር ይመስላል። ጋን ወይ እንስራ ወይ ምናምን ወይ ቅል መስሎ ይቀመጣል። ከአይናችሁ ዞር ስትሉ ስራ ይሰራል እዛ። እናንተ አታዩትም፣ እነሱ እናንተንም አያዩም። በቃ በመንፈሱ እየተመሩ ተደብቀው እስከ 7 ዓመት ድረስ ይኖራሉ። የሚበሉት ምግብ ሁለት አይነት ብቻ ይደረግላቸዋል። ከመቃብር ያወጧቸው ማለት ነው። ይህን ያህል ነው ምስጢራዊ ህብረተሰብ። ወደ አውሬነት ተቀይረው ደግሞ ጅብ ሆነው የሚወጡ አሉ። አውሬ ጅብ ሆነው አንድ ወቅት ላይ ጅብ ተወልዶ ነበረ። ራሱ ጅብ ከሰው ማለት ነው። ከሰው ጅብ ተወልዶ ወዲያው ድብቅብቅ ድብቅብቅ አድርገው አጠፉት። ገንዘብም ምንም ምንም ከፋፍለው ማለት ነው። ሰው ይወለዳል ብሎ ሲጠበቅ ጅብ ነው የተወለደው። እና እንደዚህ ነው ምስጢራዊ ህብረተሰቦች secret society እያሉ ደግሞ በእነዚህኞቹ በነጮቹ ዓለም የሚያወጧቸው ሰዎች አሉ። እና ይሄ በዩኒቨርሲቲ ስትማር መንፈስን ዝም ብለው አንተን በድን የሚያደርጉበት ትምህርትም አንዱ ለዚህ ነው። ብቻ ዝም ብለው ስጋዊ ስጋዊ ነገር፣ material material የሆነ ነገር፣ ሂሳብ ሂሳብ የሆነ ነገር ያስተምሩና ለብ ለብ አድርገው ያወጡሃል። በዛው ብቻ እንድትሄድ ያደርጉሃል። እነሱ ግን ከጀርባቸው ኮተት አላቸው። እየሰማችሁ ነው። ከጀርባቸው ኃይለኛ የዲያብሎስ ልጆች ናቸው። ከጀርባቸው አንተ ከዚህ ምሁራኖች ናቸው ትላለህ፣ አይደሉም፣ ኮተታሞች ናቸው። እና በይ በርቺ፣ አይዞሽ፣ በርቺ፣ በርቺ። ብዙ እንዲህ ነው የሚለው፣ የሱዳን መተት ነው ይላል። ደግሞ ይመጣና አመመኝ፣ ፈለጠኝ፣ ነፋኝ፣ ወጠረኝ ይላል። ይመጣና ደግሞ ሲሳደብ ቆይቶ እኮ ነው። ሲሳደብ ሲራገም ድራሹ ይጥፋ ሲል፣ በጠበጠው ሲል፣ መንፈሳችንን አወከው ሲል ቆይና ፈለጠኝ እኮ መምህርዬ ይላል። ሁለት አፍ ነው ያለው። ሁለት አፍ ያለው አይደለም። እየሰማችሁ ነው። ሁለት አፍ ያለው ሰይፍ እንጂ ሁለት አፍ ያለው ሰው ሁለት አፍ ካለው አይድንም። እያሽሟጠጠ ቆይቶ ልጄን ወጋት፣ አይነ ጥላ ይዟታል መሰለኝ ይላል። በቀጥታ የማመን ኃይል እና ጥበብ ያለው ይሄ የዱሮው የህብረተሰብ ወገን ነው። ይሄ የተደበላለቀው አያምንም፣ ችግር አለበት። ስለዚህ እናንተ በትክክል በመንፈሳዊ ነገር ላይ ቶሎ ለማገናዘብ በቂ ጊዜ ያላችሁ፣ ለምን ያሳለፍናቸው የቀደሙ አባቶች ታሪክ ጭምር ስላለ በቃ እውነትን ለመለየት በራሱ ራሱን የቻለ ስጦታ ነው። ስለዚህ እናንተ ቶሎ ቶሎ ስትድኑ ሌላው ይረበሻል፣ ሌላው ይናደዳል። ሐሜቱን ዝም ብሎ ይቀጥላል፣ ያወራል፣ ይቀዳል፣ ይፈጣል። እንደ አቡጀዴ ጣቃ በለው በቃ እንደ ጣጋ ዝም ብሎ ቢቀደድ ምንም ትርጉም የለውም። የሚድነው በእግዚአብሔር ስም ማዳን ነው። የሚያሾፈው ያሹፍ። መጽሐፍ ቅዱስ ላይ ተፈቅዷል። በራዕየ ዮሐንስ ምዕራፍ 22 ላይ የሚያምፀው ያምፅ፣ የሚሳደበው ይሳደብ፣ የሚቀደሰው ይቀደስ፣ ለሁሉም ፈቃድ ሰጥቷል። ግን ጌታ ለሁሉም ስራውን እሰጠዋለሁ ብሏል። በቃ ለሁሉም ስራው ያገኛል፣ ችግር የለም። የዛሬው ስልጣን፣ የዛሬው ኩራት፣ የዛሬው ትልቅነት፣ የዛሬው አምባገነንነት፣ የዛሬው ምን ሞት ሲመጣ ባዶ ነው። የዛሬው ስርቆት፣ የዛሬው ሌብነት፣ የዛሬው መሳቅ፣ በሌላው ላይ መቀለድ ሞት ሲመጣ ያለቅሳሉ። አያመልጥም። ደግሞ ችግሩ ደግሞ ትልቁ ዳኛ ስላለ ያ ደግሞ ማን ነው? ሞት ይቾ ነች። ሞት ዳኛ ናት። እሷ አትለይም። ሁሉንም ጥርቅ ታደርጋለች። እንደፈለገች ነው። አካሄዱን ታውቅበታለች። እና እንደዛ ነው። ስለዚህ እኔን አንዳንዴ እንደውም አንተ ኤርትራዊ ነህ ትጠረጠራለህ ይሉኛል። እና ስለዚህ እንደ ችግር ነው። ኤርትራውያንም ኢትዮጵያውያን ናቸው፣ ኢትዮጵያውያንም ኤርትራውያኖች ነበሩ። አሁን ጊዜ ነው፣ ዘመን ነው፣ ዘመን ነው እንጂ ሰዎች ናቸው። የሰዎች ስራ ናቸው። የማርክሲዝም ስራ ነው፣ የሌኒኒዝም ስራ ነው፣ የነ ኤንግልስ ስራ ነው። ከዛ የተዋስነው ያመጣብን ዕዳ ነው። የሌላ ዓለም theory ነው፣ የኢትዮጵያውያን አይደለም፣ ወይም የኤርትራውያን theory አይደለም። የሌሎች ጫና ነው። እና ስለዚህ እናንተ በርቱ። ስለዚህ እንዳ ማርያም እንገናኛለን በሌላው ጊዜ።
አያት ዛር።
የአያት ዛር ና ወደዚህ።
እሷ አታውቅም። እሷ
ና ወደዚህ ጋር የአያት ዛር።
አዎ፣ በአባቷ መጣው፣ አያቷ ሞተች፣ ማስወጣው በዚህ በአባቱ አባቷን አፍንጫውን ደም፣ ከዛ እዚች ጋር አልፌ ስንት ዓመት አፈንኳት፣ አቃጠልኳት፣ አቃጠልኳት፣ አቃጠልኳት እዚህ ጋር።
በአፍንጫዋ።
ከዛ ወደ ልጆቿ ሄጄ ከዛ በኋላ
እና ያንቺም አብረሽ
ታውቀዋለች ማን እንደያዛት፣ ሁሌ ታሳስባለች። ያንተን ማየት ስትጀምር መንገድ ነው ለመድኃኔዓለም ለመቤቴ።
ሁሉንም አፍንጫቸውን ያስካቸው።
ይኸውልህ አፍንጫቸውን ሁሌም አሰቃያቸዋለሁ። እችን እዚህ ጋራ ያመኛል ትላለች፣ ግን እኔ ነኝ ኩላሊት ልሆን።
ዛር፣ ውቃቢ፣ ሰይጣን፣ አጋንንት።
ዛር፣ አጋንንት።
ልጆቹን የምታያቸው
አዎ፣ ተወልድ ውይ።
ምን?
ከአባቷ መጣው። ከዛ እኔ ወደ ልጆች በቃ።
ወደ ልጆች።
ላረጋቸው ግን እሷ ለመቤት የሰጣቻቸዋለች። አንቺ በነጠላሽ እንደዚህ አርገሽ ልጆቼን ያዥልኝ፣ ሌላ አልፈልግም አለቻት። በቃ።
ስለዚህ አልቻልክም።
አልቻልንም። ሁል ጊዜ ቤቷ ሳትሳለማት፣ ሳትስማት፣ ሳትነግራት አትወጣም። መጣ ኤርፖርት ላይ አስወሰድ ነው።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት እጩ ነው ቶሎ በል። እግዚአብሔር ይገስጽ።
ተመስገን አምላክ አባ ተመስገን፣ መድኃኒዓለም ይክበር። አዎ ትምህርቱ ስለዚህ ያበቃን፣ ትምህርቱ ታበቃን። እኛማ ምን እናውቃለን? የስጋዊ ሀሳብ ይዞን ስጋዊ ብቻ በቃ ሬዲዮ አቢሲኒያ እርሶ መለሱን አባ እግዚአብሔር ይመስገን።
አይዞሽ አይዞሽ፣ በርቺ በርቺ፣ አይዞሽ።
ጸልዩ።
ተስፋ መያዙ ራሱ ቀላል ነው።
እግዚአብሔር ይመስገን። ለአባቴ ነግሬው ነበር እንደምመጣው ደርሶ እግዚአብሔር ያግዝሻለኝ፣ እግዚአብሔር ያግዝሻለኝ፣ አገዘኝ። እልል በሉልኝ፣ እልል በሉልኝ።
ልጆቹ ሁለቱም አፍንጫቸውን ያማቸዋል።
በጣም ከኔ እኔ እንኳን አቀዋ ችዬዋለሁ። እነሱ ህጻናቶች ግን እመቤቴ ማርያምን አረጉሽ ካሁኑ እሰኝላቸው ላት ነበር ሁል ጊዜ። ማማ ተቃጠልን ይሉኛል። ጠዋት ጠዋት ተቃጠልን ማማ ይሉኛል። በቃ አይዞችሁ ደርሳችኋል ልጆች እያልኩ አመጣኋቸው።
ይሰግዳሉ እነሱ።
አዎ ከኔ ጋር ያውቃሉ መስገድ እንደዚህ ይላሉ። ባይንትን ባይሉም ይንበረከካሉ፣ ይሰግዳሉ፣ ይሰግዳሉ።
አረ ማሰግጃቸው እንጂ እንዴ!
እግዚአብሔር ይመስገን።
ስፖርት ቢሆን እኮ ያዘጠዝጣሉ። ጸሎት ሲሆን ነው የማይመቻቸው።
እግዚአብሔር ይመስገን።
እዚህ ያሉት ወይዘራርት በሙሉ ስፖርት ሲሆን ዙጡ ዙጥ ይላሉ። ዙጡ ዙጥ ዙጡ ዙጥ። ስግደት ሲሆን ግን ወገቤን ምኔን እግሬን ይላሉ። ፈረንጁ ጅም ስሪ ሲላት እሺ እሺ ታይቶን ግጥም አድርጋ ጡጥ ጡጥ ነው በቃ እንደው። ኧረ እባካችሁ እሱ ቀላል ነው።
የጎበኘ መድኃኒዓለም እግዚአብሔር ይመስገን። ጎበኘች።
ምንም አያመጣም።
አዎ አባ እግዚአብሔር ይመስገን። ስንት ዓመት ታስረን ፍቅር የለን ሰላም የለን። በእርሱ ሁሉ መድኃኒዓለም ፈታን።
ነገሮችን አውቆ ወደ ፍቅር መመለሱ በራሱ ቀላል አይደለም። የጠላትን ኃይል ግንዛቤ ውስጥ ማስገባት ካሉት የእውቀት ዘርፎች ውስጥ ዋነኛው ናቸው። የክፉ መንፈስ አባል ብንሆን ኖሮ እኮ ዓለሙ በሙሉ ነበር የሚመጣው። ይሄኛው ምስጢራዊ ሴራ ያለበት ዓለም ስለሆነ ሁሉም ልብ ላይ እንዳይነቃ ይፈልጋል። በይ በርቺ፣ አይዞሽ፣ በርቺ፣ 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 በርቺ። ስገዱ በያቸው፣ ጸልዩ። በርቺ፣ አንቺም ጸልይ። መተኛት የለም።
Allora, il signor Candea dovrà inoltrare effetto valutazione del chirurgo toracico per eventuale trattamento chirurgico.
እሺ፣ ምን ማለት ነው?
Fammi intervento.
ኦፕራሲዮን ማድረግ እንዳለበት፣ ከ10 ቀን በኋላ ኦፕራሲዮን ማድረግ እንዳለበት ነው የተነገረው። ፕሮግራም እንዳለ እኔ ነኝ የነገርኩት። መጥቶ በየቀኑ ነበረ የሚመጣው አይቀርም። ከዛ በኋላ ታክ ምናምን አረገ፣ የምርመራ ማለት ነው። ሲያረግ ምንም ነገር የለብህም፣ መጠበቅ አለብህ እና ኦፕራሲዮንም ማድረግ የለብህም ብለውት ይኸው አመቱ ነው። ምንም የለውም፣ በጣም ደህና ነው።
ይተኛል፣ አይተኛም ነበር እንቅልፍ በጣም ምንም አይተኛም ነበር።
እሺ፣ ኦፕራሲዮኑ ምን አሉ እንዴ? ለምን አልሆንክም?
Cosa ti hanno detto? Non devi fare proprio
Niente, niente, non devo fare niente, devo aspettare, mi hanno detto. Io aspetto da un anno, di più da un anno niente.
አንድ አመቴ ነው ስጠብቅ ምንም ነገር አልጠሩኝም። ከዛ በኋላ ምርመራውን ካረኩ በኋላ አዎ ምንም ነገር የለም።
ምንም ጠፋሉ።
Che ti hanno detto che è sparito, non c'è niente.
Non c'è niente per adesso, non c'è. Mi chiamano loro perché ho chiamato io loro da ospedale. Mi hanno detto dammi un foglio, no? Magari c'è un documento che mi fa intervento. Mi hanno dato questo foglio.
ከተመለስኩ በኋላ ምንም ነገር እኛ እንጠራሃለን ነው ደጋግመው የሚሉኝ። ምንም የለብህም፣ እኛ የሆነ ነገር ካለ እንጠራሃለን ነው የሚሉኝ። ደውለውልኝም አያውቁም። እኔ ነኝ እንደውም ደውለው እንዴት ነው እያልኩ እነሱ ምንም ነገር የለም ነው የሚሉኝ።
እኔ የምለው ወዲያው ተጠምቀህ ስትሄድ እነሱ ምን አሉ? ምን አልካቸው? አንተ በሆስፒታሉ ላይ ዶክተሩ ሲጠይቅህ ተጠመቅኩ አልካቸው? መንፈሳዊ አገልግሎት አገኘሁ አልካቸው? እንዴት ነው ያልካቸው?
Allora, tu hai detto ai dottori che tu sei andato qua, sei venuto per l'acqua? አልነገርኳቸውም።
No, no, no.
ብትነግራቸው ምን ይላሉ ብለህ ትገምታለህ?
Perché se tu glielo dicevi cosa diranno? Ci crederanno?
Non credo. No, non credono.
አያምኑም ነው የሚለው። አያምኑም ብነግራቸውም ነው የሚለው። ግን
ነጩ ብትፈልጡት ብትቆነጥጡት አያምንም። በቁልፍ ብትከፍቱት ኦፕራሲዮን አድርጋችሁ መት ብትጨምሩበት አያምንም። ሲሰቃይ ነው የሚያምነው። አባቶቻቸው የእግዚአብሔርን ክብር ስላወቁ ቤተ መቅደስ በየቦታው ሰርተው ዛሬ ለቱሪስቶች መጎብኛ መጨፈሪያና መደነሻ ነው ያደረጉት። ይሄኛው ትውልድ ማለት ነው። ያኛው ትውልድ የሰራውን ይሄኛው ትውልድ መዝፈኛ ያደረገው። የምን ሆስፒታል ነው? ምን ይላል? የት ሀገር ሆስፒታል ነው ስሙ?
Ospedale Gemelli.
ትልቅ ሆስፒታል ነው።
አዎ በጣም ትልቅ አለ የተባለ ሆስፒታል ነው። ዩኒቨርሲቲም ነው። የካቶሊክ ሆስፒታል ነው። ጀሜሊ።
ጀሜሊ ካቶሊክ ሆስፒታል ነው። ዶክተሩም ፈርሞበታል።
አዎ ሁሉ ነገር 10 ቀን ነበረ የቀረው። ኦፕራሲዮን ሊሆን 10 ቀን ነበር የቀረው። ልብስ ሁሉ አዘጋጅቶ ቁጭ አድርጎ ነበር እዚህ ከመምጣቱ በፊት።
ለመታረድ ማለት ነው።
አዎ።
ማረድ ነጮቹ ያውቁበታል። ሆዴን ቆረጠ ይብል ኦፕራሲዮን መሆን አለብህ ይላል። አሁን ደግሞ ነጩ የነገረህ አንተ ታምናለህ። ሄደህ ትከፈታለህ። በቃ እንደ ሳጥን ብርና ወርቅ ውስጥ እንደተደበቀ ቶሎ ብለው ቸኩለው ቅድድ ያደረጉና መማሪያ ያደረጉሃል አንዳንዶቹ። ለዛውም እኮ የድሮዎቹ ሐኪሞች አይደለም ያሉት። ይሄኛው ይሄ አሁን ይሄ ዝም ብሎ ጅላጅሉ ሁሉ ያንተ መማሪያ ነው። በተለይማ ይሄ ከውጭ የመጣችሁ ስትሆኑ በጣም ደስ ይላቸዋል። ይከፈት ማለት ይከፈት ይወዳሉ። እነሱ በጣም የሚጠሉት ይዘጋ የምትል ከሆነ ነው። ይከፈት ችግር የለም። በሄድክበት ቦታ ሁሉ ይከፈት ይከፈት፣ ዓይንህ ይከፈት፣ ሆድህ ይከፈት፣ ልብህ ይከፈት፣ ጨጓራህ ይከፈት። የማይከፍቱት ነገር የለም። አንተ ደግሞ በቃ ይሄ ነጭ ነጭ የያዘው እንዲህ እያልን አይደለም። ፈረንጅን እኮ እግዚአብሔር እጁን ታጥቦ ነው የሰራው ትላለህ። ምን እጁን ታጥቦ ነው? አባቶቻችን ክፉ መንፈስ እንደወረሳቸው ዲያብሎሶች እንደሆኑ ነው የሚያውቁት እኮ። ለክፉ መንፈስ እጅ የሰጡ እንደሆኑ ነው የሚያውቁት። እኛ ግን ሁሉን ነገር ተውንና ነጭ አምላኪዎች ሆንን። ደግሞ ድሮ አልገዙንም፣ አሁን ይገዙናል። አየህ፣ ድሮ እምቢ ያለው ሁሉ እምቢ ብሎ ሞተ። አሁን እሺ ያለው ሁሉ እሺ ብሎ አለቀ። በቃ እሺ፣ ሁሉ ነገር እሺ እሺ ካላልክ አትበላም እንጀራ። እሺ ካላሉ መሪዎችም አይደጎሙም። አየህ፣ እሺ በቃ እሺ፣ ሁሉ ቦታ ላይ እሺ፣ እንደዚህ አድርግ እሺ። ራሳችንን አጥተነዋል። ይኸው ልብሳችን እንኳን እንዴት ያምራል። አሁን እነሱ እዚህ ቢመጡ ሊጥ ሊጥ ነበር የሚመስሉት። እውነቴን ነው የምልህ። ይኸው ነጫጩ ልብስ የመላእክት ልብስ የሚመስለው እንደዚህ ይሄ እኮ ድሮ የነበረ ነው። ይሄ ቀሚሱ ምኑ ምኑ ለምን የነሱ የኛ ጉላቸው የእኛን ፋሽን ብታደርጉላቸው ጥሩ ነበር። የእነሱን ፋሽን ወስደን ከምንራቆት የእኛን ብትሰጧቸው ወግ ነበረው እኮ። እና ይሄ ትልቅ ሆስፒታል ነው ማለት ነው። አሁን ምን ይሰማሃል? ኩራት ነው? ደስታ ነው? ምንድን ነው የሚሰማህ?
Adesso cosa ti senti? Sei felice?
Sento meglio, mi sento più felice, certo mi sento meglio. Non sono guarito bene, bene ancora, ma mi sento meglio.
ጥሩ ነው የሚሰማኝ ነው የሚለው።
በደንብ ክሰግድ ነው። አሁን ፈረንጅኛውን ትተው በደንብ ስገድ፣ ጸልይ፣ ስገድ።
Devi pregare tanto.
ነጭ ሰነፍ ነው በይው።
ቅድም ትሄዳለህ ያልኩት
Non pregano.
አሁን ነጮች ብዙ ሰነፎች ናቸው።
I bianchi.
ይሄ ጠይም ጠይሙ ነው ጎበዝ። ተዘጋጅ፣ እዚህ ውሰደው፣ እዛ። አንቺ ትስቂያለሽ እንዴ?
I bianchi non pregano, cioè siamo noi che più forti a pregare, ecco. Ci credi questo?
Sì.
Allora, በርታ በርታ፣ አይዞ፣ pregare, pregare.
Pregare.
እሺ በርታ፣ አይዞ፣ እሺ bravo። እስራኤሎችም እንዲህ ነው ያደረጉት። እንደገና ሲወርዱ፣ ክፋት እንደገና ሲጀምሩ፣ እንደገና ሲጥሉት፣ እንደገና ሲተዉት፣ እንደገና ሲክዱት፣ እንደገና ሲጮሁ ክርስቶስ ዘመን ድረስ ደረሱ። ሲሰደዱም እንደኛው ነው የተሰደዱት። ሲገዙም እንደኛው ነው የተገዙት። ሲገደሉም እንደኛው ነው የተገደሉት። ሲገደሉም እንደኛው ነው የተገደሉት። የበረሃው ላይ ስንት ኩላሊት አልቋል መሰላችሁ? ይሄ ዝም ብሎ የሚታየው አይደለም እኮ።